በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ሰላም ቆሞስ አባ ገብረ ሥላሴ የደብራችን አስተዳዳሪ፣ ክቡራን አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። ሰምተን ለመጠቀም እግዚአብሔር ይርዳን ይፍቀድልን። አሜን። እንደ እግዚአብሔር ቅዱስ ፈቃድ በሚኖረን የትምህርት ክፍለ ጊዜ የምንማርበት ወይም መነሻ የምናደርገው የእግዚአብሔር ቃል ንዑድ ክቡር የሚሆን ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ከቁጥር 15 እስከ 16 ያስተማረንን ቃል መነሻ እናደርጋለን። ርዕሴ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ የሚል ነው። እኔ ከላይ ኤፌሶን ምዕራፍ 5 ከቁጥር 15 ጀምሬ አነብላችኋለሁ እስከ ቁጥር 17። እንግዲህ እንደ ጥበበኛዎች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች፣ ሰነፎች አትሁኑ ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ፣ እንዴት እንደምትመላለሱም በጥንቃቄ እወቁ፣ ሰነፎችም አትሁኑ፣ የእግዚአብሔርን ፈቃድ አስተውሉ እንጂ ይላል። ወገኖቼ እኔ በዚህ የትምህርት ክፍለ ጊዜ የዚህን ኃይለ ቃል ትርጓሜ አይደለም ለመግለጽ የምሞክረው። ይሄንን ሊቃውንት ግሩም አድርገው ያብራሩታል። እኔ ግን ይሄ ዘመን እና የሚመጣው ዘመናት እንዴት አድርጎ እኛን ሊገዛን እኛን ሊዋጀን እንደተዘጋጀ በማሳየት ይልቁኑ ዘመኑ እኛን ከመግዛቱ፣ እኛን ከመዋጀቱ፣ እኛን ከማሸነፉ በፊት እወቁ፣ ተጠበቁ እንዳለ እንድንጠበቅ ጥቂት ማስታወሻዎችን ላሳያችሁ ፈልጌ ነው። ግን አንዳንዶቹን በጥንቃቄ እንድናስተውላቸው ለማሳየት ያክል ነው። ወገኖቼ፣ አባቶቻችን እንዲህ ይላሉ፣ ጎርፍና ዘመን አንድ ነው ይላሉ። ዘመናችንን ካልተጠበቅንበት ደግሞም ካልተጠቀምንበት ጎርፍ ሆኖ መብላቱ አይቀሬ ነው። ራሳችንንም ሌሎችንም ከነዚህ ክፉ ቀናት እንድናድን የዘመኑን አካሄድ መረዳት አለብን። እዩ፣ በዓለማችን ላይ እኔና እናንተ ክርስቲያኖች የምንኖርበትን ሕይወት ይኸውም መንፈሳዊነትን፣ ክርስቲያናዊነትን፣ ሰማያዊ ሕይወትን በአጠቃላይ ሃይማኖታዊ ሕይወትን ለማድከም ለዘመናት ብዙዎች ለፍተዋል። ማጥፋት አልተቻለም። እንግዲያውስ ማጥፋት ካልቻል ለምንድን ነው ማናደክመው የሚል አዲስ ርዕዮተ ዓለም በዚህ በድህረ ዘመናዊነትና በድህረ ዓለማዊነት የዘመን እሳቤ አዲስ አስተሳሰብ አምጥተዋል። ይሄ አስተሳሰብ የሃይማኖታዊነትን ሚና ወይም የመንፈሳዊነትን ሚና በዘመናት ሁሉ እያዳከሙ በመሄድ በሰው ልጆች ሕይወት ውስጥ ያለውን ሚና ማጥፋትና መቀነስ ላይ ያተኩራል። ይህንን የሚገልጹት የዚህ ጽንሰ ሐሳብ ፈጣሪዎች ናቸው። በተለይ ከፍ ብለው የሚታወቁት ሁለት ናቸው። አንደኛው ዱርክሄም ይባላል። ሁለተኛው ማክስ ዌበር ይባላል። እነዚህ ዓለማዊነትንና ዘመናዊነትን በዓለማችን ላይ በእጅጉ በማቀንቀን የሃይማኖታዊነትን ፋይዳ በመቀነስ ሰዎች መንፈሳውያን እንዳይሆኑ፣ ከእግዚአብሔር እንዲለዩ፣ ለአጋንንትና ለመናፍስት አሰራር ተላልፈው እንዲሰጡ፣ የእግዚአብሔር መንግሥት ወራሾች እንዳይሆኑ፣ ሰማያዊ ሕይወትን እንዳያስቡ እጅግ በረቀቀ ስልት የተዘጋጀ አካሄድ ነው። ሁለቱም ያሉትን ላንብብላችሁ። መጀመሪያ ዱርክሄም የተባለው ሰው እንዲህ ይላል። ጥንታውያን አማልክት አርጅተዋል ወይም አልፎባቸዋል። ከዘመናዊው ዓለም አማልክት ጋር ሊወዳደሩ አይችሉም። ዘመናዊው ማህበረሰብ የራሱን አማልክት ይፈጥራል ይላል። እዩ፣ የጥንቶቹ አርጅተዋል፣ የጥንቶቹ አልፎባቸዋል። የጥንቶቹ ከአዲሱ ከዘመናዊው ማህበረሰብ ጋር ሊወዳደሩ አይችሉም። እንደውም ይላል ዘመናዊው ማህበረሰብ የራሱን አማልክት በየጊዜው ይፈጥራል ይላል። ወገኖቼ፣ ዘመን የራሱን አማልክት በመፍጠር በዘመን ውስጥ ለሚኖሩ ሰዎች ጭንቅ እስኪሆን ድረስ የራሳቸውን አማልክት እስኪያቆሙ ድረስ ያዘጋጇቸዋል። ለዚህ ነው ማሳያ ማቅረብ እችላለሁ። በቅርቡ የተባበሩት መንግስታት ዮጋ የሚባልን አንድ ስርዓት እንደ ሃይማኖት ተቀብየዋለሁ ያለው። ለዚህ ነው በዓለማችን ላይ እኒያውን የጠቀስኳቸው ሰዎች religious plurality ይላሉ። የሃይማኖት ብዝሃነት በምድራችን ላይ መስፋፋት አለበት ብለው በጣም ብዙ በጣም ብዙ ለቁጥር የሚታክቱ አሳሳች የሚመስሉ አማልክትን በምድራችን ላይ ፈጥረዋል። ይሄ ለምን ይመስላችኋል? ሰው ምርጫ እንዲያጣ፣ ሰው የቱን ከየቱ መምረጥ እንዲቸገር፣ ብዙ ሲሆን ስለሚከፋፈል ከእውነተኛው ሃይማኖት የማራቅ እድሉ ስለሚሰፋ ይሄንን ስርዓት በምድራችን ላይ በመስራት እውነተኛውን ሃይማኖት የማደብዘዝ መንገድ ተያይዘዋል። ለዚህ ነው አዳም ዊሻፕት የሚባል አንድ ሰው ለሰው የጥንት ሃይማኖቶች ይላል፣ ክርስትናን ኦርቶዶክሳዊነትን ጨምሮ ለሰው በሚስማሙ ሃይማኖቶች መተካት አለባቸው ይላል። ለዚህ ነው በዚህ መድረክ የማልገልጸው እጅግ ከባድ ነገሮችን እንኳን ወደ ማምለክ የሰው ልጅ የሄደው፣ ራሱን እስከ ማምለክ የደረሰው አልፎባቸዋል፣ አብቅተዋል። ስለዚህ አዲስ ዘመናዊው ማህበረሰብ የራሱ አማልክት ሊኖረው ይገባል ብለው የተነሱት። ሁለተኛውን ደግሞ ልጥቀስላችሁ እና ወደ ጉዳይ እንደረደራለሁ። ለመነሻ ነው እነዚህን ያነሳሁት። ሁለተኛው ደግሞ የዚሁ ሃይማኖታዊ ፋይዳን ወይም መንፈሳዊነትን በዘመናችን እንዲዳከምና እንዲቀንስ ይህን ርዕዮተ ዓለም ከፈጠሩ ሰዎች አንዱ የሆነው ማክስ ዌበር ደግሞ ምን ይላል? የጥንት አብያተ ክርስቲያናት ይላል ዘመኑ ያመጣባቸውን ዕጣ መቋቋም ላቃታቸው መጽናኛ ከመሆን ያለፈ ድርሻ የላቸውም ይላል። ደግሞ አለው መጽናኛ ከመሆን ያለፈ ድርሻ የላቸውም ይላል። የጥንት ሃይማኖቶች ለመጽናኛነት ብቻ ይቀመጣሉ፣ ለትዝታነት ብቻ ይቀመጣሉ፣ ለቅርስነት ብቻ ይቀመጣሉ። ዘመን የሚያመጣባቸውን ዕጣ መቋቋም ስለሚያቅታቸው ቆሞ ቀር ይሆናሉ፣ ኋላ ቀር ይሆናሉ። እንደዚህ ነው የሚያስቡት። እስኪ ልጠይቃችሁ እዚህ ጋር ቆም አድርጌ ምዕመናን፣ ትዝታ መሆን ነው የምትፈልጉት? ቅርስ ብቻ መሆን ነው የምትፈልጉት? ታሪክ ብቻ መሆን ነው የምትፈልጉት? ሙዚየም መግባት ብቻ ነው የምትፈልጉት? እስኪ ተመልክቷቸው። በአውሮፓ ጎዳናዎች የተመላለሱ ወገኖቻችን ሲነግሩን እነዛ ያማሩ በአውሮፓ ያሉ የነሱ መቅደሶች ባዶና ኦና ሆነዋል። አዎ ያሉትን ተግብረውባቸዋል። ትዝታ ብቻ አድርገዋቸዋል። አንዳንዶቹን እኛ መከራየት ጀምረናል። አንዳንዶቹን ግብፃውያን ተከራይተው ወስደዋቸዋል። ወገናቸውን ግን እግዚአብሔር የለሽ አድርገውታል። አዎ ድር ያደራባቸው፣ ሸጋታ የነገሰባቸው፣ ትዝታቸውና አሻራቸው ብቻ የሚታይ አድርገው አስቀምጠዋቸዋል። እናም ትውልዳቸውን ቀይረውታል። እግዚአብሔር የለሽ አድርገውታል። ተስፋ አሳጥተውታል። ከሰማያዊ ሕይወት አቆራርጠውታል። አልፎባቸዋል የሚሉት እነሱን ነው። የምር እስኪ በዚች ምሽት እናስብ። እንዲያልፍብን እንፈልጋለን። አንዳንዶች ሲነግሩን እንደዚህ ስብስብ ብሎ ሰው መቀመጥ አንዳንድ ቦታ ይናፍቃቸዋል። How do you move on Sunday? በዕለተ ሰንበት እንዴት ነው እንቅስቃሴ አለ፣ ቸርቻችሁ ተዘግቷል እያሉ ይጠይቁናል አሉ። ምዕመናን የተዘጋ ነው የምትፈልጉት? የተከፈተ ሕያው የሆነ ነው ያበቃ ነው የምትፈልጉት? አያችሁ፣ ይሄ ዘመን ታሪክ ብቻ እንድንሆን ይፈልጋል። ትዝታ ብቻ እንድንሆን ይፈልጋል። ቅርስ ብቻ እንድንሆን ይፈልጋል። ሙዚየም እንድንገባ ይፈልጋል። ከዚህ ነው የሚጀምረው። እንግዲያውስ ትዝታ ብቻ መሆን ካልፈለግን፣ ታሪክ ብቻ መሆን ካልፈለግን፣ ቅርስ ብቻ መሆን ካልፈለግን፣ አዎ እዚህ ጋር እኮ ነበሩ፣ አቤት ሲቀድሱ፣ እዚህ ጋር እኮ ነበሩ፣ አቤት አለባበሳቸው የሚባል ለታሪክ ብቻ የሚቀመጥ ለትውልድ የማይሸጋገር ዘመን የበላው መሆን ነው የምትፈልጉት? እሱ ነው የሚያጠያይቀው። እንድንቀጥል ነው የምትፈልጉት? እንድናቆም? እንድንኖር ነው የምንፈልጉት? እንድንጠፋ? ቅዳሴያችን እንደተሰማ፣ ዕጣናችን እንዳረገ፣ መስዋዕታችን እንደሰመረ፣ ዝማሪያችን እንዳስተጋባ፣ ግቢያችን እንደተጨናነቀ፣ በዓላችን እንደደመቀ መቆየት ከፈለጋችሁ ይህን ዘመን በጥንቃቄ አስተውሉት። ምን እያደረገና እንዴት እየሆነ እንደሆነ አስተውሉት። ታሪክ እንዳትሆኑ፣ ትዝታ እንዳትሆኑ። አንዳንዶቹ የሶሪያ ድንቅ ቤተ መቅደሶች ወገኖቼ፣ በቱርክም የሚገኙ ቤተ መቅደሶች ምን እንደሆኑ ሰምታችኋል። አዎ፣ እንዲህ እንዳይሆን ይሄ ትውልድ ዘመን ጎርፍ ሆኖ እንዳይበላው ቀኖቹን ማየትና መዋጀት መግዛትና ማሸነፍ አለበት። አካሄዳቸው እንዴት ነው? እነሱን ጥቂት ላሳያችሁ፣ መለሳለሁ ወደ ጉዳዮቼ። እየሰማችሁኝ ነው? እዩ። ሃይማኖትን በዓለማችን ላይ ለማድከም ከተቻለም ለማስወገድ በመታገል አሁን ያልኳችሁ ሰዎች አቀንቃኝነት ለማስወገድ በመታገል ይህን ለመቀየር ያመጡትን ለውጥ ጊዜውን ዘመናዊነት መመሪያውን ደግሞ ዓለማዊነት ብለው በይነውታል። ደግሞ አለው ሃይማኖትን በዓለማችን ላይ ለማድከም ከተቻለም ለማስወገድ በመታገል ይህን ለመቀየር ያመጡትን ጊዜ ይህን ለመቀየር ያመጡትን ለውጥ ጊዜውን ዘመናዊነት ሲሉት መመሪያውን ደግሞ ዓለማዊነት ብለውታል። ስለዚህ እዩ፣ በዚህ ዘመን ውስጥ የምንኖር ከሃይማኖት በቀር ምን አለ? ከሰማያዊው ተስፋ በቀር ምን አለ? ከእግዚአብሔር በቀር ምን ሕይወት አለ? ስለዚህ ነው ይሄ ዘመን ክፉ የሚባለው አንደኛው በዘላለማዊ ሕይወት ጉዳያችን በማንደራደርበት አምላካችን ችላ በማንለው ሃይማኖታችን ላይ ከፊት ለፊታችን እንዴት እንደቆመ ተመልከቱት። ጊዜው ዘመናዊነት ነው። መመሪያው ወይም መፈጸሚያው ደግሞ ዓለማዊነት ነው። ጥቂት ነጥቦችን ብቻ ለመግለጽ ፈልጌ ነው። እጅግ በጣም ሰፊና ጥልቅ ነው። እዩ፣ ዓለማዊነት ምንድን ነው? ይሄን ዓለማዊነት በይነውታል። ምን ማለት እንደሆነ ገልጸውታል። እኛ ስላልገባን እንጂ እነሱ በግልጽ አስቀምጠውታል። ኦክስፎርድ የሚባል dictionary ዓለማዊነትን ወይም secularism የሚባለውን ሲተረጉም እንዲህ ይላል። የዚህ ዓለም ጉዳይ የሚያስጨንቀው ሰው እሱ ዓለማዊ ነው ይላል። አንድ። ሁለተኛ፣ መንፈሳዊ የሆነው ነገር ግድ የማይሰጠው ሰው እሱ ዓለማዊ ነው ይላል። ሶስተኛ፣ የቤተ ክርስቲያን አስተምህሮ የማያሳስበው ሰው እሱ ዓለማዊ ነው ይላል። አራተኛ፣ ስለ ገዳማዊ ሕይወት የማይጨንቀው ሰው እሱ ዓለማዊ ነው ይላል። ወገኖቼ ዓለማዊነት ምን ማለት እንደሆነ እንደበየኑ ታያችሁ። ላይመስለን ይችላል። የዚህ ዓለም ጉዳይ ብቻ እንዲያስጨንቀን አድርገው አዘጋጅተውታል። ሳናውቀው ሃይማኖተኞች እየመሰልን በዘመኑና በዘመናዊነት እሳቤ ሳንያዝ እንቀር ይሆን? እስኪ አንዳንድ ማብራሪያዎችን ላቅርብላችሁ። ስለ ምግባችን ብቻ እንጂ ስለ ጸሎታችን የማናስብ ከሆነ፣ ስንት ጊዜ እንደምንበላ እንጂ በቀን ስንት ጊዜ እንደምንጸልይ የማናስብ ከሆነ ምን እየሆንን እንደሆነ ታውቃላችሁ? የዚህ ዓለም ጉዳይ ብቻ የሚያስጨንቀን ነው። እናስ ሳናውቀው ዓለማውያን እየሆንን ነው። አንድ ስራ ስላለመቅረታችሁ የምትጨነቁትን ያክል ቅዳሴ ስላለማስታጎል ካልተጨነቃችሁ ይኸውላችሁ ሳታውቁት የዚህ ዓለም ጉዳይ ብቻ የሚያስጨንቃችሁ የሰማይ ሕይወት የማያሳስባችሁ ዓለማውያን እያደረጉ እየቀየሩን እንደሆነ እንዳትረሱ። ደግሞ ሌላ ላንሳ። ምን አይነት ቤት እንደምትሰሩ ከመጨነቃችሁና ከመጠበባችሁ የተነሳ የትኛውንም ስህተትና እግዚአብሔር የማይወደውን ስራ በመስራታችሁ ይልቁንም ደግሞ ስለ ሰማይ ቤታችሁ ከቶም ቢሆን እንዳትጨነቁ ከሆናችሁ እመኑኝ ዓለማውያን እየሆንን ነው። ዓለማዊነት እንዴት ቀስ በቀስ እንደተቆጣጠረን እንድታዩት ነው ወገኖቼ። ወጣቶች ሆይ እርግዝናን እንዴት እንደምትከላከሉ ብቻ ተጨንቃችሁ እንጂ ዝሙትን ካልተጸየፋችሁ፣ ቅድስናን ካልፈለጋችሁ ይኸውላችሁ ዓለማውያን እንደሆንን እንዳትረሱ። ዓለማውያን እያደረጉን ነው። የአባላዘር በሽታን ስለመከላከል የተጨነቅነውን ያክል የነፍስ ጥያቄንና የህሊና ሰላምንና እረፍት ካላስጨነቀን ይኸውላችሁ ዘመን እየበላን ነው። ዓለማውያን እያደረጉን ነው። ዓለማዊነት ቀስ በቀስ በሕይወታችን ለዚህ ዓለም ብቻ ምንኖር አድርጎናል። ለዚህ ነው ብዙ ወንጀል የሚሰራው። ለዚህ ነው ለዚህ ዓለም ሀብት ሲባል ብዙ ጦርነቶች የሚደረጉት። ለዚህ ነው ለምድራዊ ርስት ሲባል ሰማያዊ ርስትን ወደ መታጣት የደረሰው። ለዚህ ነው በምድራችን ላይ ለዛሬ ሲባል የዘላለሙ የተተወው። ለዚህ ነው ወንድም በወንድሙ ላይ ግፍ የሚሰራው፣ ወንጀል የሚፈጽመው። ለምን? የዚህ ዓለም ጉዳይ ብቻ ነው የሚያስጨንቀው። እንዴት እንደሚያተርፍ ከመጨነቁ የተነሳ የትኛውንም ወንጀል ቢሰራ ቅር አይለው። አዎ እጽ እያዘዋወረ የወጣቶችን ሕይወት እያበላሸ በጣም ውብ ህንፃዎች ሊገነባ ይችላል። የዚህ ዓለም ጉዳይ ያስጨንቀዋል እንጂ የወጣቶች ሕይወት አይመለከተው። እሱ ትርፍ ያግኝ እንጂ ከውጭ ሀገር expire date ኣቸው ያለፈዎቹን እቃዎች እዛው በቀጠራቸው ሰራተኞች ቀኑን እያስቀየረ እያመጣ ሲቸበችብ ምንም አይመስለው። የዚህ ዓለም ጉዳይ ነው የሚያስጨንቀው። ግን እኮ ሃይማኖታዊ ነው፣ ግን እኮ ማዕተብ አለው፣ ግን እኮ አስራት በኩራት አወጣለሁ ይላል፣ ግን እኮ ከሩቅ ተሳልሞ ይሄዳል፣ ግን እኮ ንስሐ አባት አለው። ምን ማለት እንደሆነ እየገባችሁ ነው? አዎ ዓለማዊነት ጥልቅ ብሎ ገብቶብናል። ዘመን ሳናውቀው በልቶናል። ወገኖቼ ብዙዎቻችን የዚህ ዓለም ጉዳይ ያስጨንቀናል ስንል አብዛኞቻችን ስለ ሂሳብ አካውንታችንን ማደግ እንጂ ስለ ቅድስናችን ማደግ እጅግ ማንጨነቅ የበዓለት ክርስቲያኖች ብቻ ነው ምን ሆነው። ጸሎታችን ጨመረ አልጨመረ፣ ቅድስናችን አደገ አላደገ ብዙም አይጨንቀን። ምን እየሆንን ነው? የዚህ ዓለም ጉዳይ ብቻ ነው የሚያስጨንቀን። መንፈሳዊው አኗኗር ጭምት ሆንኩኝ ተናጋሪ፣ ጨዋ ሆንኩኝ ለፍላፊ፣ ትውት ሆንኩኝ ትዕቢተኛ፣ ምንም አይመለከተን። ምን እየሆንን መሰላችሁ? በሚፈልጉት ቅርጽና መስመር እየተሰራን ነው። ዓለማውያን እየሆንን ነው። እንደ ድሮ ወገኖቼ ምን ሰይፍ አስያዘን? እንደ ድሮ ምን መንኮራኩር አዘጋጀን? እንደ ድሮ ምን እቶን እሳት አስመጣን? እንደ ድሮ ምን ካዱ አስባለን? ቀስ በቀስ እናስክዳቸው የለም። አዲሱ ስልት ይሄ ነው ወገኖቼ። ጦር ሳይሰብቁ፣ ተራራ ሳይወጡ፣ ቁልቁለት ሳይወርዱ፣ እሾ ሳይወጋቸው ቀስ ብለው ማንሸራተት ይችላሉ። ይሄው ዓለማዊነት።
ወገኖቼ፣ በሰው ፊት አኗኗራችን፣ ግርማችን፣ ሞገሳችን ስለመመንደጉ የምንጨነቀውን ያክል በእግዚአብሔር እና በሰው ፊት በሞገስ እና በክብር ስለመቆማችን ግድ ካላለን እመኑኝ ዓለማውያን ሆነናል። ዓለማዊነት ምንድን ነው? ይሄንና እኔ ያልዘረዘርኩት ቀስ እያል እየተለማመድ ነው ያለነው ከባድ የዘመን ሐሳብ ነው ወገኖቼ። ዓለማዊነትን በጣም በጥልቀት እነሱ አስበውበት እንዴት እንደሰሩት አንድ ሁለት ነጥቦችን ጨምሬ ላንሳ። እዩ፣ ዓለማዊነት እነሱ የሚፈልጉት እንዴት መሰላችሁ? ከክርስትና መነጠልና የእምነትና የመንፈሳዊ ሕይወት ተሳትፎን ማድከም ላይ ነው የሚያተኩሩት። እንደ ግለሰብ ወይም እንደ ማህበረ ምዕመናን ወይም እንደ አማኞች ከክርስቲያናዊ ሕይወት በጥልቀት መነጠል ነው የሚፈልጉት። እንሰማለን፣ መለወጥ ግን ያቅተናል። እናስቀድሳለን፣ ሳንቆርብ ግን እንመለሳለን። ከተሳትፎ ከዋናው ጉዳይ ቀስ በቀስ በመነጠል አጃቢ ብቻ የማድረግ አስደናቂ አካሄድ ነው። እነዚህን እንዴት እንደሚተገብሯቸው ጥቂት ሐሳቦችን ልስጣችሁ። እዩ፣ እነሱ እግዚአብሔርን ማመንን ወይም እምነትን በምክንያተኝነት፣ እነሱ rationalist ይሉታል፣ በምክንያተኝነት መተካት ላይ ይፈልጋሉ። ማመን ሳይሆን አመክንዮአዊ ሆኖ አሳየኝ፣ አስነካኝ፣ አስዳሰኝ በሚሉ ሐሳቦች በመሞገት እምነትን በልባችን ውስጥ ያደክሙናል። ይሄንን አድርገውታል። አዎ አድርገውታል። ምሳሌ ልስጣችሁ። በዛ በ16ኛውና በ17ኛው መቶ ክፍለ ዘመን ፕሮቴስታንቲዝም ማቀንቀን ሲጀምር አንድ ብርቱ የጠየቋቸው ጥያቄ ምን ነበረ? ይሄው የምትሰውት መስዋዕት ስጋና ደም የምትሉት አይለወጥም እኮ፣ ታዲያ እንዴት ነው ተለውጧል የምትሉት? እስኪ በምክንያት በ rationalism አስረዱን አሏቸው። የዛን ዘመን እነዛ አሁን ያልኳችሁ ሰዎች ማስረዳት ሲያቅታቸው ምን ብለው እንደደመደሙ ታውቃላችሁ? መታሰቢያ ነው እንጂ አማናዊ አይደለም፣ እውነተኛ አይደለም፣ ትዝታ ነው ብለው አበቁት። ምን ማለት መሰላችሁ? ቀስ በቀስ የትኛውንም ነገር ይዩት፣ በዚህ ምክንያት ነው ያወጧቸው። ገድላትን፣ ድርሳናትን፣ ተአምራትን አሁን እኛን የሚሞግቱን ከእምነት ይልቅ በምክንያታዊነት ያስተማራቸው የሳይንስ ርዕዮተ ዓለም እምነታቸውን ጭርግድ አድርጎ ወሰደባቸው። እዩ፣ ከሃይማኖት ይልቅ በምክንያታዊነት ሰው እንዲደገፍ በማድረጋቸው ምክንያት ቀስ በቀስ ሃይማኖቱን እንዲተው። እዛ አውሮፓ የሄደ አንድ ወንድም እንደነገረኝ እጸልያለሁ አለ። የማዕድ ጸሎት ከነሱ ጋር ክፍል ውስጥ ቁጭ ብዬ እስካሁን ትጸልያለህ አሉኝ አለ። አዎ እጸልያለሁ አልኳቸው። ተሸውደሃል እኮ አሉኝ አለ። ምን ነው? Jesus is a spiritual weapon፣ ኢየሱስ እኮ መንፈሳዊ መሳሪያ የጦር መሳሪያ ነው እኛ ያጠቃንበት እንጂ ኢየሱስ እኮ የሚባል የለም አሉኝ አለ። ለዚህ ነው ምስራቅ አውሮፓ 49% እግዚአብሔር የለሽ የሆነው። ለዚህ ነው ቸርቾቻቸው ባዶ የሆኑት። ለዚህ ነው የኛ ሰዎች እዛ ሲሄዱ እባካችሁ ቅዳሴ ያስተምሩን የሚሏቸው። አልሰማችሁም? አንድ ወንድም ምንም አልተማረም፣ የቤተ ክርስቲያንም ትምህርት የለውም። ከሩቅ ከመሳለም በቀር ምንም ያደረገው ነገር የለም። በድሮ ዘመን ነው አሉ አውሮፓ ሲሄድ እስኪ ቅዳሴያችሁን አስተምሩን አሉት አሉ። እነሱ መስማት ናፍቀዋል። ከየት አምጥቶ ያስተምራቸው? እሱ ምኑንም አያውቀው አላውቅም እንዳይል ያው መቼም አፈረ ፈራ። ከዛ ምን አላሉ? ቅዳሴ ማስተማሩ እኮ ነው፣ ችቦ አይሞላም ወገቧ ማርሸት ነው ቀለቧ ብሎ አስተማራቸዋል። እነሱ ቅዳሴ መስሏቸው እቺን ቀጽለው ሸምድደው ቆይተው ሌላ አንድ ደገኛ የቤተ ክርስቲያን ልጅ ግቢ ጉባኤ የተማረ ሲሄድ እንደው ባለፈው አንድ ልጅ መጥቶ ቅዳሴ አስተምሮን፣ ኧረ እስኪ ድገምልን ይሉታል። ምን አስተማራችሁ ሲል አሁን ያልኳችሁ
ውይ አለ ልጁ ፈሊጠኛ ነው፣ የአባቶቻችን ልጅ ነው። ይሄማ የብሉይ ኪዳን ቅዳሴ ነው፣ እኔ የአዲስ ኪዳኑን ቅዳሴ ላስተምራችሁ አላቸው።
አስትተዋቸዋል። የትኛውንም ነገር አስትተዋቸዋል።
በኋላ እመለስበታለሁ ጊዜ ካለኝ። እዩ፣ ከቅዱሳት መጻሕፍት የህይወት መርህ ይልቅ ሳይንስና የምርምር ግኝቶች ላይ ብቻ ይሄ ዓለም እንዲደገፍ በማድረጋቸው የቅዱሳት መጻሕፍትን ኃይለ ቃላት ሰው እንዳይመራባቸው በማድረጋቸው ምክንያት ዓለማውያን እንድንሆን አድርገውናል። ሳይንስ ካለ ብቻ የምናጨበጭብ፣ ፈረንጅ ከተናገረ ብቻ አሜን የምንል፣ የእግዚአብሔርን ቃል ይልቁኑ ስለተለማመድ ነው ይሁን አላውቅም፣ እንግዳም የማያስደነግጠን የህይወታችን መርህ ያላደረግነው ነው እኮ እየሆነ ያለው። ምን እየሆነ እንደሆነ ታውቃላችሁ? ዓለማዊነት ቀስ በቀስ እየገነገነና እየነገሰ ለዚህ ከባድ ለሆነው ለክፉ ዘመን አስተላልፎ እየሰጠን እኮ ነው። ምዕመናን፣ መጽሐፍ ቅዱስ የህይወታችሁ መመሪያ ነው። በቀን አንዴ እንኳን ታነባላችሁ። ያነበባችሁትን ጥቂት ጥቂት ለመኖር ትጥራላችሁ። ቤታችሁ ስትገቡ የምትጫወቱበት፣ ቤታችሁ ስትገቡ የምትገልጡት የህይወታችሁ መመሪያ እስካልሆነ ድረስ እመኑኝ ዘመን ጎርፍ ነው፣ ይዟችሁ መሄድ አይቀርም። ከዚህ ይልቅ አሁን ባልኳችሁ ምርምሮቹንና ግኝቶቹን ክፉ ናቸው እያልኩ አይደለም። ከዚህ ይልቅ ግን እነዚያ ላይ በተለጠፍን ቁጥር ምን እየሆነ እንደሆነ ዓለም እያየችን ያሳየችን። እንደውም ይህ ዓለም በቅርቡ እያሳየን እኮ ነው። ከእግዚአብሔር ቀድመን ዕለተ ምጽአትን ምድራችን ላይ እናደርጋለን እያሉ እየፎከሩ እኮ ነው። በጣም ብዙ ታሪክ አለው ወገኖቼ። እዩ፣ እንዴትም አድርገው እንዴት እንደሚለዩ ደግሞ ሌሎች አንድ ሁለት ነጥቦችን ላንሳላችሁ። በዓለማችን ላይ በህብረት፣ በአንድነት፣ በማህበር፣ በጋርዮሽ ሰው እንዳይኖር ይልቅስ ግለኝነትን እንዴት አድርገን እናለማምደው። ይኸውላችሁ ሰው እንዳይመክር፣ ሰው እንዳይዘክር፣ ሰው እንዳይሰበሰብ፣ ሰው አብሮ እንዳይኖር፣ አንዱ ከአንዱ እንዳይተባበር፣ እንደ ድር እንዳያብር፣ በህብረት ከመኖር በጋርዮሽ ከመስራት ይልቅ ግለኝነት ላይ እንዲያተኩር ብቻው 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 እንዲኖር ያደርጉታል። ልጅ ብቻውን game ይጫወታል። ባል ብቻውን የሆነ ነገር ያያል። ሚስት ብቻዋን የሆነ ነገር ትሆናለች። በጣም ግለኝነትን እያበዙ ብዙ ሰዎች በዚህ በአእምሮ መታወክ ብቻቸውን እየሆኑ መኖር እስከማይችሉ ድረስ የሚጨነቁ እንዲሆኑ ያመቻችላቸዋል። ብቻውን ይሆናል፣ ግለኛ ይሆናል። ትዳር አይፈልግ፣ ልጅ አይፈልግ፣ ቤተሰብ አይፈልግ። በእነዚህ በተቀመጠባቸው ኮምፒውተሮች ይናውዛል። ዓለምን ሁሉ በሱ ይደርሳል። በቃ ይሄን ህይወቱ መርሁ ያደርጋል። ነፍሱ ግን ውስጡ ግን በጣም ይቀዘቅዛል። ከዛስ እዩ፣ በጣም በስልጣኔ አደጉ በሚባሉ ራስን ማጥፋት አንደኛ የሆነባቸው ሀገሮች በስልጣኔ ሰማይ ጥግ የደረሱት እኮ ናቸው። ብዙ ነገር አላቸው። ጥቂት ነገር ስለሌላቸው ተስፋ የሚያደርጉት እግዚአብሔርም የሚያጽናና ወንድምም የሚያበረታታ ወገንም ስለማይኖረው ብዙዎቹ ራሳቸውን የሚያጠፉ ይሆናል። ይሄ እኛ ውስጥ በጥልቀት እየገባ ነው። አዎ ይሰማል፣ ይሰማል። ይሄን በሕግ ሳይቀር አንዳንዶች ሊደነግጉት ይሞክራሉ። ሰልስት የለም፣ ተስካር አታድርጉ፣ ከለቅሶ መልስ እድሩ መቅጣት ጀምሯል። ሰሞኑን እየሰማን አይደል? ተዉ፣ ምን እየተደረገብን እንደሆነ ወቁ እንጂ ምን እንድንለማመድ ተፈልጎ ነው እንዴ? ነገሩ ብዙም ላይመስላችሁ ይችላል። አሁን እየከረመ እያደገ ግን ምን እንደሚሆን ታዩታላችሁ። አያችሁ፣ ዘመንና ጎርፍ አንድ ነው ያሉት እኮ ለዚህ ነው። ይሄ ብቻ አይደለም ወገኖቼ፣ ዓለማዊነት ለሚመጣው ሕይወት መከራ ከመቀበል ይልቅ ጊዜያዊ ደስታና እርካታ ላይ ብቻ ስለሚያንጠለጥል ብዙ ሰው መከራ መቀበልን ስለ ዘላለማዊ ሕይወት ዛሬ መጨነቅን አይወድም። ፈታ እንዲል ያመቻችለታል። ፈታ የሚለው እሱን ነው። ኢየሱስ እጅግ አድርጎ እስረኛና ባሪያ ሆኖ ሳለ እሱ እኮ ፈታ ያለ ሰው ነው ያስብለዋል። እውነት ፈታ ማለት እንደዚህ ነው። ያለ አረቄ ካለመንቀሳቀስ ጋር ፈታ ማለት ይሄ ነው። ያለ እጾችና ያለ ማደንዘዣዎች ካለመኖር ጋር ነፃ ሰው መሆን ማለት ይሄ ነው። ፈታ ያለ ማለት ይሄ ነው። ርዕዮተ ዓለሙን ይዩት እንጂ በብዙ ነገሮች ባሪያ ሆኖ ታስሮ ከመኖር ጋር ፈታነት ይሄ ነው። የገባው ማለት ይሄ ነው። አያችሁ፣ መከራ መቀበልን እንዲጠሉ፣ መሰቀቅን እንዲጠሉ። በዚህ ሁሉ ምንድን ነው የሚፈልጉት? ሃይማኖት። ይኸውላችሁ ከሃይማኖት ይልቅ ዓለማዊነት እንዲገነግን ነው የሚፈልጉት። ይሄ ምን ማለት መሰላችሁ? የክርስቲያኖች ከክርስቲያናዊ ሕይወት የተነጠሉ ሆነው እንዲኖሩ ያሰናዱት ነው። ይሄ ብቻ አይደለም። ሁለተኛውና በጣም የሚያስደንቃችሁ ግን ይሄ ብቻ አይደለም። ምን እንደሆነ ታውቃላችሁ? እዩ፣ ክርስትና፣ ሃይማኖት፣ ቅድስና፣ ንጽህና፣ መንፈሳዊነት፣ ጭምትነት፣ ትህትና፣ ፍቅር፣ ራስን መግዛት፣ ክርስቲያን መሆን እሱን በህይወታችንና በኑሯችን ውስጥ በቤታችን ውስጥ እንድንኖረው አይፈልጉም። ምን ማለት መሰላችሁ? በሰዎች በክርስቲያኖች የቀን ተቀን ህይወት ውስጥ profane ይሉታል እነሱ። የቀን ተቀን ህይወት ውስጥ ሃይማኖት፣ መንፈሳዊነት፣ ቅድስና፣ ንጽህና ምንም አይነት ጣልቃ እንዳይገባ ይፈልጋሉ። መግባት የለበትም ይላሉ። እናስ አውደ ምሕረት ላይ ብቻ ምን ማለት ነው? በተቀደሱ አገልግሎቶች መቅደስ ውስጥ ብቻ እንዲቀመጥ፣ አውደ ምሕረት ላይ ብቻ እንዲሰበክ፣ ቀሚስ ውስጥ ብቻ እንዲቀመጥ፣ አፍ ላይ ብቻ እንዲንጠለጠል፣ መድረክ ላይ ብቻ እንዲነገር፣ በቀሚስ ብቻ እንዲሸፈን እሱን ነው የሚፈለገው። ህይወቱ ግን በእያንዳንዱ ምዕመናን ህይወት ውስጥ ተጽዕኖ እንዳያሳድር ማድረግ፣ ህይወቱን በፈረቃ እንዲኖሩት፣ ሌላ ቦታ ሌላ ነን፣ እዚህ ስንመጣ ሌላ ነን፣ በፈረቃ እንድንኖር ነው የሚፈልጉት። ዓለማውያን በሚኖሩትና እኛ መንፈሳዊ መስለን በምንተውነው መካከል እምብዛም ልዩነት እንዳይኖር እንዳንራራቅ አድርጎ መስራት። ያ የሚናገረውን የሚናገረዋል፣ ይሄን የሚናገረውም ያን ይናገረዋል። ያኛው በአደባባይ ይገልጠዋል፣ ይሄ ሰውሮ ያደርገዋል። ያኛው ተራቁቶ ይታይበታል፣ እዚህ ያለው ደግሞ ተሸፋፍኖ ይተገብረዋል። ምን ማለት መሰላችሁ? በቀን ተቀን ህይወት ውስጥ ህይወቱና ኑሮ የለም። ይሄ ምን ማለት ነው? የዘመኑ አዲሱ እሳቤ ሃይማኖት በቀን ተቀን ህይወት ውስጥ፣ መንፈሳዊነት በዕለት ተዕለት ተግባር ውስጥ እንዳይኖር ማድረግ ነው። እስኪ ወገኖቼ የምትኖሩት ጠብ የሚል የክርስትና እሴት አለ የለም? ቁጦዎች ናችሁ? ታጋሾች ናችሁ? ተሳዳቢዎች ናችሁ ወይስ አመስጋኞች ናችሁ? መራቂዎች ናችሁ? ረጋሚዎች ናችሁ? ትሁታን ናችሁ? ትዕቢተኞች ናችሁ? እቺ ዶሮ አየችኝ ብላችሁ ተኮፋሾች ናችሁ? ምንድን ናት አለ? አያችሁ፣ ዓለማዊነትን ሲሰሩት አውደ ምሕረቱ ላይ እዚህ ላይ እዚሁ እንዲቀር እንጂስ ቤታችን እንድንኖረው ወደ ህይወታችን እንድናስገባው የየዕለት ተግባራችን እንዲሆን ይኸውላችሁ ባጭሩ ምን ማለት እንደሆነ ታውቃላችሁ? ምልክቱ ይኖራል፣ መልእክቱ ግን ወደ ህይወታችን ገብቶ አይሰራም። ለዚህ እኮ ነው ወንጀል የበዛው። ለዚህ እኮ ነው ማረሚያ ቤቶቹ በእኛ የተሞላው። አጋናኝ ሆኜ ከሆነ ይቅርታ፣ ግን አይመስለኝም። መልእክቱና ምልክቱ እንደ ሰምና ወርቅ እንደ ፈትል ተገምዶ እንዳይኖር እዚሁ አስቀርቶት ይሄዳል። አንዳንድ ሐሳቦችን ልስጣችሁ። እዩ፣ በዓል እንዳናከብር የዚህ አዲሱ የዘመናዊነት ርዕዮተ ዓለም አይከለክለንም። በዓል ታከብራለህ። ምን ማለት ነው? በዓል ልናከብር እንችላለን። ግንስ ስጋው ደግሞ ተቀብለን ግን አንሄድም። ከዚህ በተቃራኒ ቄጤማ ይዘን ልንሄድ እንችላለን። በዓል እናከብራለን። በዓሉን ግን መሳከሪያ ልናደርገው እንችላለን። በዓል እናደርጋለን። በበዓላቶቻችን ግን ድሆችን ላናስብ እንችላለን። አያችሁ፣ ዋናው እሴቱ የተሰራበት ስሪቱ ከህይወታችን ጋር አብሮ እንዲኖር ዝም ብሎ ብቻ እዛው በዓሉ እዛው ቀርቶ ሄደ። የእውነት በረከቱን የእውነት ህይወቱን ለማግኘት ብዙዎቻችን እንዘገያለን። ይሄ ብቻ አይደለም። አሁን የምንማረውን እንኳን ሐሳብ ለመኖር የመጨከን አቅም ስናጣ ትምህርቱን ትተነው ብቻ እንሄዳለን። ወይ ተሞጋግሰን፣ ወይ ተደናንቀን፣ ወይ አጨብጭበን፣ ወይ በቃ እንደ አንድ ሴሬሞኒ አይተነው ብቻ እንሄዳለን። ምን ማለት ነው? ለውጥ ይዘን ጨክነን ቆርጠን ዛሬ ቺን ፈቀቅ አደርጋለሁ ብለን ወስነን እንዳንኖር እንሆናለን። መስማት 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 ብቻ እንሆናለን። እዩ፣ ማተቡ ይኖራል። አሁን በጣም በጣም ደስ ይላል አለ ማይተቡ። በጣም በብዙዎቻችን ዘንድ ማይተቡ ይታሰራል አለ። ግን ደግሞ ያሳቅቃል። አለባበሶቻችን ማዕተቡን የሚገልጽ አይደለም። ምን ማለት ነው? ሰውነትን የሚያጋልጡ፣ እርቃንን የሚያወጡ፣ ዝሙት ቀስቃሽ የሆኑ የተጣበቁ ልብሶችን በመልበስ ይሄ ነገር ክርስቲያናዊ ነው ምዕራባዊ ነው እስኪባል ድረስ አስጨናቂ ይሆናል። መስቀሉ ግን እንዴት ያምራል! እንዴት ያምራል! ምን ማለት መሰላችሁ? በዚህ የክርስቶስ አርአያ የሆነውን ምልክቱን ይዘናል፣ አንግበናል። በዚህማ ጥልቅ የሆነውን አሁን ያልኳችሁን የዘመን ፍልስፍናን ግን በሕይወታችን፣ በኑሯችን፣ በልብሳችን፣ በገላችን፣ በሰውነታችን፣ በአኗኗራችን እነሱን መግለጥ ጀምረናል። እነሱን መሆን ጀምረናል። የጎርፍ መበላት ማለት እኮ ይሄ ነው። ጨክኖ እምቢ ማለት አይችልም። ይኸውላችሁ በሁለት መንገድ በኋላ ምናልባት ጊዜ አንሶኝ ካልተመለስኩበት እዩ። በሁለት መንገድ ጽኑ የሆነውን የክርስትና እሴት ኦርቶዶክሳዊነትንም በሁለት መንገድ ሊያጠቁ ይችላሉ ብለዋል እነሱም። አንደኛው ምን እንደሆነ ታውቃላችሁ? የምዕራባዊነትን ባህል በማስፋፋት ነው የሚሉት። ይሄንን የወሰድኩት ዘመቻ ፊልጶስ ከሚባለው በዚህ በ2000 ዘመን ሊገባ ሲል በኦርቶዶክሳዊነት ላይ ከተከፈተው ዘመቻ ፊልጶስ የሚባለው ዳይሬክተር የተናገረውን ቃል ተውሼ ነው። ምን አለ? የኢትዮጵያ ቤተክርስቲያን ወደ ሶስተኛው ሚሊኒየም እንዳትሸጋገር ፈልገን ነበር አለ። በጣም ታገልን አለ። በሁለት መንገድ አለ። አንደኛው ፕሮቴስታንታዊ ተሐድሶን በውስጧ በማስረጽ እንዳለች ልንረከባት ጫፍ ደርሰን ነበር አለ። አንድ። ሁለተኛው ግን የምዕራባዊነትን ባህል በማስፋፋት ሰዎች ከክርስትናና ከሃይማኖታቸው እሴት እንዲወጡ አመቻችተን ነበር አለ። ግን ምን ያደርጋል፣ ማህበረ ቅዱሳን የሚባል አንድ አዳሪ ወጣቶች ማህበር ከፊታችን ተደነቀረና አስቆመናል። በምዕራብ አያችሁ፣ ላናውቀው ላይገባን ይችላል ዘመን እንዴት እየበላን እንደሆነ፣ ግን እየተበላን በጣም ረቂቅ ነው። ክፋቱን እያያችሁት ነው። አይራራም። በጣም ጨካኝ ነው። ኖርክ አልኖርክ ግድ ላይሰጠው ይችላል። ግን ረቂቅ ነው ከመንግስተ እግዚአብሔር። እኛ አሁን ሌላውን ክፋት ለመናገር ጊዜ የለንም። ዋናው ከመንግስተ እግዚአብሔር እንዳያስወጣን ያለውን ሐሳብ ለማንሳት ብዬ ነው። ሁለተኛው እና በጣም ጥልቁ በጣም ይኸውላችሁ፣ መጀመሪያ ምንድን ነው ያልኳችሁ? ግለሰቦችን ወይም ማህበረ ምዕመናንን ከክርስቲያናዊ ሕይወት ማንነት መነጠልና ከመንፈሳዊ ሕይወት ተሳትፎ ማድከም ነው። አንድ። ሁለተኛውስ? ሁለተኛው በቀን ተቀን ሕይወት ውስጥ ክርስትና የሚያመጣውን ተጽዕኖ ማጥፋት ነው። በተቀደሱ አገልግሎቶች ብቻ እንዲቆይ መድፈን ነው። ይሄ ሁለተኛው ነው። ሶስተኛውና በጣም ግን አሁን በጣም ልናየው፣ በጣም ልናስተውለው፣ ልንጸልይበት፣ ደግሞም ከልብ ልናስበው የሚገባ ግን ምን ይመስላችኋል? እዩ እዩ።
በእነሱ ቋንቋ ልበለው፣ የሃይማኖትን ተቋማት ይላሉ፣ የሃይማኖትን ተቋማት ይላሉ ዓለማዊ ማድረግ አንዱ ሐሳባችን ነው ይላሉ። ኦርቶዶክሳዊት ቤተክርስቲያን የክርስቶስ ቤተክርስቲያን ናት፣ ዘላለማዊት ናት፣ የተለየችና የከበረች ናት። አንዲቱ የእግዚአብሔር መንጋ ናት። እዩ፣ ተቋማቶች ይላሉ ዓለማዊ እንዲሆኑ ቀስ በቀስ መስራት ነው። የቶቹ ሃይማኖት ተቋማት ራሳቸው እንዴት እንደሆነ ጥቂት ሐሳባቸውን ቀስ እያልኩ ልንገራችሁና እኛ ጋር ስናዋህደው በደንብ ይገባችኋል። ይሄ እንደው ወቅታዊም ስለሆነ ላንሳው ብዬ ነው። ምዕመናን እንድናለቅስበት፣ እንድንጸልይበት፣ እንድንጨነቅበት፣ በእግዚአብሔር ፊት እንድንለምንበት ለማድረግ ነው። ማንንም ለመውቀስ፣ ማንንም ለመፍረድ፣ ማንንም ለመኮነን አይደለም። ግን ረቂቁን ሐሳብ ዘመን ያመጣውን እንድናሸንፈው፣ እንድንዋጀው፣ እንድንለውጠው የሚያደርግ ዝግጁነት እንዲኖር ምን እየሰራ እንደሆነ የዓለም እንድትረዱት ነው። ዓለማውያን ማድረግ አለብን። የቶቹን ሃይማኖት የሚባሉ ተቋማት ራሳቸው ቤተ እምነቶቹን ዓለማውያን ማድረግ አለብን። ዓለማውያን ማድረግ አለብን። ጥቂት ማሳያዎች ልስጣችሁ። አንዳንዶቹን አድርገዋቸዋል። በእውነት እዩ። ለስርዓት ግድ የሌላቸው ቤተ እምነቶችን መፍጠር ችለዋል። አይጨንቃቸው። አንድ ለጋራ አምልኮ አይጨነቁም። ያ ሌላ፣ ወዲህ ሌላ፣ ወደዛ እንደዚህ። እነዚህ በጣም ለነሱ ሐሳብ በጣም የተመቹ ናቸው። ለምን መሰላችሁ? ወጥ እሴት የላቸውም። የሚቆጣጠሩበት ስርዓት የላቸውም። እንደ ተቋም የተሰናሰለ ከላይ የሚወርድ አንድነት ስለዚህ የጋራ አምልኮ የላቸውም። ወጥ የሆነ ስርዓት የላቸውም። ለምግባር ደንታቢሶች ናቸው። በጣም ይመቻሉ እነዚህ ለሚያመጡት አዲሱ ስርዓት ምን ምግባር አያስፈልግም ለሚለው ወይም እንዴት ይገርማል። ምግባርን ከዚች ዓለም ላይ የማሰደድ፣ ጨዋነትን የማጥፋት፣ ለዚህ ሚና በጣም የተመቸ እንዲሆን ስለሚፈልጉ ምግባር ደንታቢስ የሆኑ፣ በልቅ ኑሮ የሚመሩ፣ ቁስ ተኮር የሆኑ፣ ጭንቀትና ብቸኝነት የሚጎበኛቸው፣ በማንነት ቀውስ የወደቁ፣ በተስፋ መቁረጥ ሕይወት የተመቱ አንዳንድ ተቋማትን ማፍራት ችለዋል። ገንዘብ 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 የሚሉ gospel for prosperity፣ ወንጌል ለባለጠግነት ወይም የብልጽግና ወንጌል እንደሚባለው አዲሱ ስርዓት እግዚአብሔር እረኛዬ ነው የሚለውን እየሰረዘ ገንዘብ እረኛዬ ነው እስከሚለው የደረሰ
ቁስ ተኮር የሆነ ይሄ እነሱ ለሚፈልጉት አሁን ላልኳችሁ ዓለማዊነት ራሱ ዓለማዊ ይሆናል። ለዓለማዊነት የቀረበማ አይመጥነው፣
ከዓለማዊነትም ብሶ እስኪገኝ ድረስ ይሆናል። ይሄ በጣም የተመረጠ ይሆናል ለእነሱ ስራ
መንገዱ ይሆናል ለሚፈልጉት ግብ።
ወገኖቼ
ተቋማቱን እንደዚህ መቀየር
አንዳንድ ቃላቶችን እንዳልናገር ብዬ አልፈዋለሁ። ግን ልብ በሉ። ይሄ በዓለማችን ላይ ባሉ በትምህርተ ጥቅስ ያዙልኝ የእምነት ተቋማት ውስጥ አድርገዋቸዋል። አዎ፣ ዓለማውያን ከዓለማዊነትም እንዲብሱ አድርገዋቸዋል።
ምሳሌ አለ።
አዎ ምሳሌ አለ። ምን? ሁለት ምሳሌዎችን ልስጣችሁ እዩ።
ሰብአዊ መብት አክባሪ አይደላችሁም ሲሏቸው
ግብረ ሰዶማዊነትን እንዴት አድርገን የቸርቻችን አባል እናደርገው ብለው ስብሰባ ተቀመጡ። እየሰማችሁኝ ነው? እነዚህ ምኖች ናቸው? በትምህርተ ጥቅስ ያዙልኝ፣ ቸርቾች ናቸው።
ዋናው ጥያቄያቸው ግብረ ሰዶማውያንን የቸርቻችን አባል እንዴት እናድርግ ይሆንና ከዛስ
ሰብአዊ መብት አክባሪ አይደላችሁም እንዳይባሉ የግብረ ሶዶማውያንን ጋብቻ መባረክ ጀመሩ። እነዚህ እኮ ቸርቾች የሚባሉ ናቸው። እየሰማችሁ ነው። እና Anglican Church የዚህ ተጠቃሾች ናቸው። ሌሎቹንም በጣም ብዙዎቹ መጥቀስ ይቻላል። አየህ፣ ከዓለማዊነት በላይ እንዴት እንደቀየሯቸው ይሁ። ይሄ ዘመን ነው ቀስ እያለ የሚበላው። አሳያችኋለሁ ወደኛ እንዴት ፈቀቅ እያለ እንደሆነ። ሁለተኛ የሴቶች እኩልነት መብት አክባሪዎች አይደላችሁም ወይም የሴቶችን መብት አታከብሩም ሲሏቸው አመጡና ሳብ አድርገው ከድሮ ወራቸው ስልጣነ ክህነትን ለሴቶች ይሰጡ ጀመር። እየሰማችሁ ነው። እግዚአብሔር የለም፣ ቃሉ የለም፣ ስርዓት የለም። ምን መሆን ጀመሩ? ከዓለማዊነት ጋር እግር በእግር የሚሄዱ፣ አንድ ስብሰባ ላይ የሚቀመጡ፣ እነሱ ያዘዟቸውን የሚፈጽሙ፣ እግዚአብሔርን የማያደምጡ፣ ቃሉን የማያከብሩ፣ ለሕጉ የማይገዙ ሌሎች ሆኑ። ሌሎች ሆኑ። ቡልጋሪያዊቷ አንዲት ኦርቶዶክሳዊ ጸሐፊ ኦርቶዶክሳዊነትን በተመለከተ ግን ጮክ ብላ እንዲህ ብላ ጽፋለች። ላንብብላችሁ። እየሰማችሁኝ ነው? ድምጼ ይሰማል? እንዲህ አለች። ኦርቶዶክሳዊት ቤተክርስቲያን ትላለች በዘመናዊው ዓለማዊነትና በድህረ ዘመናዊው ቅይጥ እምነት ዘመን ውስጥ ተወዳጅ ሆና ለመቆየት ስትል አትጋደልም። ዓለማውያን እንዲወዷት አትጋደልም። ነገስታት አንዳች ነገር እንዲያደርጉላት አትለማመጥም። የምትለማመጠው ጌታዋ ኢየሱስ ክርስቶስን ብቻ ነው። ተወዳጅ ሆና ለመቆየት አትጋደልም። ዘመኑን መስላ ለመታየት አትሻም። እንዴት ትደንቃለች እቺ ቤተክርስቲያን! ዘመናዊ፣ ድህረ ዘመናዊ ወይም ጸረ ዘመናዊ ላትሆን ትችላለች። እነዚህ እርሷን አይገልጧትም። ክርስትና በዓለም አለች እንጂ ከዓለም አይደለችም። በዓለም ውስጥ እንኖራለን፣ ዓለማውያን ግን አይደለንም። ለመወደድ ብላ አታጎበድድም። ለመፈቀር ብላ አትቅለሰለስ። እሷ የክርስቶስ ናት። እውነትን እውነት ሐሰትን ሐሰት ነው የምትለው። ይቺ ናት ኦርቶዶክሳዊነት ብላ ነው እቺ ኦርቶዶክሳዊት የጻፈችው። ምን ማለት መሰላችሁ? አቃፊ አይደለችም ላለመባል ክርስቶሳዊ ከሆነ ባህሪዋ አትናወጽም። ምክንያቱም እቺ ኦርቶዶክሳዊት ቤተክርስቲያን ናት። በዘመን አትበላ። በዘመን ርዕዮተ ዓለም ዘመኑን መስላ ለመታየት ስትል የዘመናት አምላኳን አትተው። የዓለም ፍቅር በልጦባቸው ወደዚያ የተሳቡትን ልጆቿን ለማምጣት ስትል ቤተክርስቲያን ከልጆቿ ርኩሰት ጋር አትተባበርም። ልጆቿን ታመጣለች እንጂ እሷ ወደዛ አትወርድም። እንደዚህ እኮ ነው የሆነ ያለው። እንዴት እናምጣቸው፣ እንዴት እንቀላቅላቸው የሚል ጭንቀት እኮ የሚመጣው እኮ ለዚህ ነው። ይሄንን በእኛ ህይወት ውስጥ በእኛ በዚህ ዘመን ማሳያ አለ ካላችሁኝ፣ አዎ ጥቂት ማሳያ ላሳያችሁና ሰዓቴ እያበቃ ቢሆንም ሌላ ጊዜ እንቀጥለዋለን። ማሳያ አለ በዚህ ዘመን? አዎ ጥቂት ማሳያዎች፣ አዎ ጥቂት ማሳያዎች ላሳያችሁ። ዓለምን ካልመሰልሽ የምትባልበት አንድ ማሳያ፣ ዓለምን ካልመሰልሽ የምትባልበት ይኸውላችሁ፣ ቤተክርስቲያን የሁሉ ናት። ቤተክርስቲያን በሁሉ ናት። በየብሔሩ ልክ የምትሰፋና የምትጠብ አይደለችም። አንድ ነገር ልብ በሉ። በዓለም አቀፍ ደረጃ ባለች ቤተክርስቲያን እንኳን ቤተክርስቲያን የልጆቿን የቋንቋ ብዝሃነት ታከብራለች። የልጆቿን የባህል ብዝሃነት ታከብራለች። ይሄን ማሳያ ልስጣችሁ። ኮቪድ በሰሞን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሰበኩ የነበሩ ስብከቶችን የሰማ አንድ በዓለም ያለ ሰው እቺ ምን አይነት ቤተክርስቲያን ናት? በፓርላማ እንኳን ያልሰማሁትን ቋንቋ የምትሰብክ፣ ይሄን ቋንቋ እሷ ውስጥ አለ ይሰበካል። እንዲህ አይነት ልጆቿም አማኞቿም እሷ ውስጥ አሉ። በጣም የምትደንቅ ቤተክርስቲያን ናት ብሎ ጽፏል ያለው ምን ማለት መሰላችሁ? በየትኛውም ቋንቋ በየትኛውም ባህል የምትኖር ቤተ ክርስቲያን ናት። የምትገፈትረው የምታገለው የለም። ምን ማለት ነው? ይሄንን ብዝሃነት የምታከብር፣ የልጆቿን የቋንቋ የባህል ብዝሃነት የምትቀበል የምትኖር ቤተ ክርስቲያን ናት። ነገር ግን በውስጧ የእምነትን፣ የስርዓትን፣ የአምልኮትን ብዝሃነት ግን አስተናግጂ ሲሏት ግን አትታገስም። እየገባችሁ ነው? እየገባችሁ ነው? ስርዓቷን ሲሽሩባት ግን አትታገስም፣ አትታገስም። አሁን ትግሉ ይሄ ነው። በእኛ እናቅርበው ያልኳችሁ ለዚህ ነው።